ጸሎተ ሐሙስ። ጸሎተ ሐሙስ በብሉይ ኪዳን ለፋሲካ ዝግጅት ተደርጎበታል። ፋሲካ ማለት ማለፍ ማለት ነው። ይኸውም እስራኤላውያን በግብፅ ምድር ሳሉ መልአኩን ልኮ እያንዳንዱ እስራኤላዊ የበግ ጠቦት እንዲያርድና ደሙን በበሩ ወይም በመቃኑ እንዲቀባ ለሙሴ ነገረው። ሙሴም የታዘዘውን ለሕዝቡ ነገረ። ሁሉም እንደታዘዙት ፈጸሙ። በኋላ ከእግዚአብሔር ዘንድ መቅሰፍት ታዞ መልአኩ የደም ምልክት የሌለበትን የግብፃውያንን ቤት በሞተ በኩር ሲመታ የበጉ ደም ምልክት ያለበትን የእስራኤላውያንን ቤት ምልክቱን እያየ አልፏል። ፋሲካ መባሉም ይህንን ምስጢር ለማስታወስ ነው። በዚህ መነሻነት በየዓመቱ እስራኤላውያን በመጀመሪያው ወር በ14ኛው ቀን በግ እያረዱ የፋሲካን በዓል ያከብራሉ። ሀገራችን ኢትዮጵያም አስቀድማ ብሉይ ኪዳንን የተቀበለች ሀገር እንደመሆኗ ይህንን ስርዓት ስትፈጽም ነበር። በሐዲስ ኪዳንም የጌታችንን የኢየሱስ ክርስቶስን ትንሣኤ ፋሲካ ተብሎ የተጠራበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በፋሲካ በዓል ራሱን የተወደደ መስዋዕት አድርጎ ደሙን ስላፈሰሰልን ነው። በደሙ መፍሰስም ሞተ በኩር የተባለ ሞተ ነፍስ ርቆልናል። ስለዚህም ክርስቶስን ፋሲካችን እንለዋለን። ጸሎተ ሐሙስ በዋናነት ጌታችን መድኃኒታችን ኢየሱስ ክርስቶስ ሚስጥረ ቁርባንን ከሚስጥረ ጸሎት ጋር አዋህዶ የገለጠባት ዕለት ነው። በወንጌልም እንደተጻፈው ፋሲካውን የሚያከብሩበት ዕለት ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስንና ዮሐንስን ሂዳችሁ ፋሲካን እንበላ ዘንድ አዘጋጁልን አላቸው። እነርሱም ቤት እንድናዘጋጅልህ ትወዳለህ አሉት። ወደ ከተማም ገብታችሁ የውሃ ማድጋ የሚሸከም ስምዖን የተባለ ሰው ታገኛላችሁ። ወደ ገባበት ቤት እርሱን ተከተሉት። መምህር ከደቀ መዛሙርቶቼ ጋር ፋሲካ የሚያደርግበት አዳራሽ ወዴት ነው ይልሃል በሉት። እርሱ የተነጠፈውንና ታላቁን አዳራሽ ያሳያችኋል። በዚያም ፋሲካን አዘጋጁልኝ አላቸው። እነርሱም ወደ ተላኩበት ከተማ ገብተው አልዓዛርን የውሃ ማድጋ ተሸክሞ አገኙት። ጴጥሮስና ዮሐንስም ለስምዖን ጌታችን በቤቱ ፋሲካን ሊያዘጋጅ መሻቱ እንደሆነ ነገሩት። እርሱም የፍጥረታት ጌታ በቤቱ ሊመጣ እንደሆነ አስቦ ተደሰተ። ወደ ሚስቱ አክሮሲናም ሂዶ ይህ አልዓዛርን ከሞት ያስነሳ እኔንም ከኃጢአቴ ይቅር ይለኛል፣ ያነጻን ዘንድ ከሐዋርያት ጋር ጌታ በቤታችን ይመጣል አላት። አክሮሲናም እጅግ ተደሰተች። ጌታችን መድኃኒታችን ኢየሱስ ክርስቶስ ጊዜው ሲደርስ ከሐዋርያት ጋር በአንድነት መጣ። ስምዖንም ከቤቱ ወጥቶ ሮጦ ከጌታ እግር ስር ሰገደ። ወደ ቤቱም ከሐዋርያት ጋር አስገባቸው። ይሁዳ ግን ይህንን ሰዓት አልነበረም፣ ውጪ ከሻጭና ለዋጭ ጋር ገንዘብ ሲደራደር ነበር። ስምዖንም ለሚስቱ አክሮሲና ጌታችን መድኃኒታችን ኢየሱስ ክርስቶስና ሐዋርያት የሚገቡበት በእግራቸው የሚረግጡት ምንጣፍ እንድታነጥፍ አዘዛት። አክሮሲና ግን የጌታችንን መልክ አታውቀውም ነበር። ያን ጊዜ ደቀ መዛሙርቱ ጸሎት ሲጸልዩ አይታ ከእናንተ ውስጥ መምህሩ ማን ነው አለቻቸው። እነርሱም ዝም አሉ። መልከ መልካም ወደ ሆነውና የጌታ ወዳጅ ወደ ሆነው ዮሐንስ ተመልክታ እርሱ ይሆንን አለች። ጴጥሮስ ግን ቀበል አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከውስጠኛው ክፍል ቆሞ ይጸልያል፣ ጌታ እርሱ ነው አላት። እርሷም ገብታ ሰገደችለት። ይሁዳም በመጨረሻ ሳጥን ተሸክሞ መጣ። ጠባቂውም እኔ ከጌታ ደቀ መዝሙር አንዱ ነኝ አለው። በር ጠባቂውም እለእስክንድሮስም የተነጠፈውን እስካጥፍ ጠብቅ ብሎ ዘለፈው። ልብሱንም አንስቶ አስገባው። በአንደኛው ሰዓተ ሌሊት ሐሙስ ለዓርብ ምሽት ጌታችን መድኃኒታችን ኢየሱስ ክርስቶስም ልብሱን አኖረ፣ ማበሻ ጨርቅንም አንስቶ ወገቡን ታጠቀ። ይህችውም ስራ የምታሰራና የምታስጌጥ ናት። ለዛሬው የመነኮሳት መታጠቂያም አብነት ናት። ኢዮአብም ወደ ሰልፍ ሲገባ እየለበሳት ይገባ እንደነበረችው ያለች አይነት ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ያጥብ ዘንድ በጴጥሮስ ጀመረ። ጴጥሮስ ግን እኔ በአንተ ልታጠብ አይገባኝም አለ። ጌታችንም መልሶ እውነት እውነት እልሃለሁ እኔ እግርህን ካላጠብኩ ከኔ ጋር እድል ፈንታ የለህም። ሌሎቹንም ሐዋርያት አጠባቸው። አሳልፎ የሚሰጠው ይሁዳንም እግሩን አጠበው። ጌታችን መድኃኒታችን ኢየሱስ ክርስቶስ አሳልፎ እንደሚሰጠው ሳያውቅ ቀርቶ አልነበረም። ፍቅርን ሊያስተምረውና ለንስሐ ጊዜ ሊሰጠው ነው እንጂ። እኛም ለሚወደን ብቻ ሳይሆን ለሚጠላን እንኳ በጎ ማድረግ እንደሚገባን ሲያስተምረን ነው።
በዚህም መሰረት ጌታችን ጾመና ጹሙ አለን፣ ተጠመቀና ተጠመቁ አለን፣ ጸልዮ ጸልዩ አለን፣ ሰገደና ስገዱ አለን። የሐዋርያትንም እግር አጥቦ እናንተም እንዲህ አድርጉ ብሎ መምህረ ትህትናነቱን ገለጠልን። ዛሬም ከፓትርያርኩ ጀምሮ ሊቃነ ጳጳሳት፣ ካህናት በየማዕረጋቸው የምዕመናኑን እግር በማጠብ የጌታችንን የትህትና ስራ ያስቡታል። ለሐዋርያት ትህትናን ሲያስተምራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ እግራቸውን እንዳጠባቸው ሊቃውንት ያስረዳሉ። ከዚያም ስጋውንና ደሙን ሰጣቸው። ዛሬም የልጅነት ጥምቀት የሚቀበሉ ምዕመናን በዚያን ዕለት ከክርስትና ቤት ወደ ቤተ መቅደስ ሂደው የጌታችንን ክቡር ስጋና ክቡር ደም ይቀበላሉ። መሰረቱም ጌታችን ለሐዋርያት ያደረገውን ተመርኩዞ ነው። ከፍ ከፍ ሊል የሚወድ ራሱን ዝቅ ያድርግ ብሎም አስተምሯቸዋል። አባ ጊዮርጊስ በመጽሐፈ ምስጢር ጌታ ለጴጥሮስ እኔ እግርህን ካላጠብኩ ከኔ ጋር እድል ፈንታ የለህም ያለውን ሲተረጉሙ እኔ በአገልጋይ አምሳል እግርህን ካላጠብኩ አንተም ከበታች ላሉት ራስን ዝቅ ለማድረግ አትችልም፣ ራስን ዝቅ ካላደረክ አለቃ ልትሆን አትችልም ለማለት ነው ብለው ተርጉመውታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ አምላክ ፈጣሪ መምህር ሳለ ዝቅ ብሎ እንዳጠባቸው እነርሱም ክህነታቸውና መምህርነታቸውን በትህትና እንዲጀምሩ ሲያስተምራቸው ነው። በሁለተኛው ሰዓተ ሌሊት ምሽት ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስቱን ባርኮ ለ13 ፈትቶ ሰጣቸው። 13ኛውን እርሱ የሚቀበለው አድርጎታል። ከዛም ይህ ስጋዬ ነው እንካችሁ ብሉ ብሎ ህብስቱን ባርኮ ወይኑንም ባርኮ ይህ ደሜ ነው እንካችሁ ጠጡ ብሎ ሰጣቸው። 13 አድርጎ መፈተቱ ሐዋርያትን እንዳይገርማቸው ወይም እንዳያስፈራቸው ነው። ቀምሶ አቀመሳቸው እንዲል አብነት ለመሆን አንድም ነገ በመልዕልተ መስቀል 13ቱ ሕማማተ መስቀልን እቀበላለሁ ሲል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ባያደርግ ኖሮ ዛሬ ካህኑ የጌታችንን ክቡር ስጋና ደም ሳይቀበል አቀብሎ ብቻ በሄደ ነበርና ለእነርሱ ለማስተማር ነው። ማዕዱን እየተመገቡ ጌታችንም እውነት እውነት እላችኋለሁ ከእናንተ መካከል አንዱ አሳልፎ ይሰጠኛል አላቸው። ሐዋርያት ሁሉም ደነገጡ፣ እርስ በርሳቸው ተያዩ። እኔ ሆን እኔ ሆን ተባባሉ። ጴጥሮስም ዮሐንስን ጠጋ ብሎ ማን ነው አሳልፎ የሚሰጥህ ብለህ ጌታን ጠይቀው አለው። ወንጌላዊው ዮሐንስም ጌታን ጠጋ ብሎ ጠየቀው። ጌታችንም ከእኔ ጋር እጁን ከወጭቱ የሚያስገባ እርሱ አሳልፎ ይሰጠኛል አለ። ሐዋርያትም ሁላችንም ከወጭቱ የምንጠቅስ አይደለምን ሲሉ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ከወጡ አጥቅሼ የምሰጠው ነው አላቸው። ያን ጊዜ አጥቅሶ ለአስቆሮቱ ይሁዳ ሰጠው። ስለዚህ ወንጌላውያኑ ይህንን ታሪክ ይዘው አንድ ሳለ በተለያየ አገላለጥ ገለጡልን። ይሁዳም እንደ ቸኮለ ሰው ይቅበዘበዝ ነበር። እርሱም ጌታን እንዴት አሳልፎ እንደሚሰጠው በልቡ እያሰበ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ይሁዳ ጠጋ ብሎ ወዳጄ ይሁዳ ሆይ ልትሰራው የምትሻው ስራ ካለ ሂድ አለው። ይሁዳም ፈጥኖ ወጥቶ ወደ አይሁዳውያን ጌታን አሳልፎ ሊሰጥ ዋጋ ሊነጋገር ሄደ። ከሶስተኛው ሰዓተ ሌሊት እስከ አምስተኛይቱ ሰዓተ ሌሊት ድረስ ለደቀ መዛሙርቱ ሲመክራቸው የመንፈስ ቅዱስንም መምጣት አብዝቶ ሲነግራቸው ዓይኖቹን ወደ ሰማይ አቀና። እርሱ ከአባቱ ጋር አንድ እንደሆነም ነገራቸው። ለብቻው ፈቀቅ ብሎ ወዙ እንደ ደም እስኪፈስ እየሰገደ ጸለየ። ወደ ደቀ መዛሙርቱ ተመለሰ፣ ተኝቶ አገኛቸው፣ ቀሰቀሳቸውም። ጴጥሮስንም አንድ ሰዓት ያህል እንኳ ከኔ ጋር መትጋት አቃታችሁን? ወደ ፈተና እንዳትገቡ ትጉና ጸልዩ አለው። ስድስተኛው ሰዓተ ሌሊት የጌታችን በአይሁድ መያዝ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከአብ ጋር ስላለው አንድነትና ክብር ለሐዋርያት ካስተማራቸው በኋላ ኢየሱስም ይህንን ተናግሮ አትክልት ወዳለበት ስፍራ ወደ ቄድሮስ ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ፣ በዚያም ተቀመጠ። ይሁዳም ይህችን ስፍራ ቀድሞ ጌታ ይመጣባት ስለነበር ያውቃት ነበርና ጭፍሮችና የካህናት አለቆችን፣ ፈሪሳውያን፣ ሌሎችንም ጋሻና ጦር የያዙትን አስከትሎ መጣ። ጌታችንም ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። ወደ እነርሱ መጥቶ ቀረበ። ይሁዳም ወደ እርሱ ቀርቦ መምህር ሆይ ቸር ውለሃል፣ ሰላም ላንተ ይሁን ብሎ ሳመው። ይህ መሳም ለአይሁድ ጥቆማ ወይም ምልክት ነበር። ይሁዳም ከጭፍሮቹ ጋር መጣ። ጌታችን መድኃኒታችን ኢየሱስ ክርስቶስንም ከበውት ወደ ሽማግሌዎችና የካህናት አለቃ ቀያፋ ወዳለበት ወሰዱት። ጴጥሮስ ግን ከሩቅ ሆኖ ይከታተለው ነበር።
የነገሩንም ፍጻሜ ያይ ዘንድ ከአንደኛው ቅጥር ግቢ ገብቶ ተቀመጠ። አይሁድም በክርስቶስ ላይ ሁለት የሐሰት ምስክሮችን አመጡ። ይህንን ቤተ መቅደስ አፍርሱት፣ በሦስተኛው ቀን እሠራዋለሁ ብሏል ብለው ከሰሱት። ሊቀ ካህናቱም ተነስቶ እንዲህ ሲያጣሉ አትሰማምን አለው። ጌታችን ግን ምንም አልመለሰለትም። ሊቀ ካህናቱም ክርስቶስ ተብሎ የተነገረልህ የእግዚአብሔር ልጅ አንተ እንደሆንክ ንገረኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም አንተ አልክ አለው። ያን ጊዜ ሊቀ ካህናቱ ተናዶ ልብሱን ቀደደው፣ ራሱንም በብረት ዘንግ እንዲመቱ ታዘዘ። የስቃዩ ጅማሬ ይህን ጊዜ ነበር። የጸሎተ ሐሙስ ስያሜዎች። የዓለም መድኃኒት ኢየሱስ ክርስቶስ ይለምን የነበረን ስጋን የተዋሃደ ፍጹም አምላክ ፍጹም ሰው መሆኑን ለማጠየቅ ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ ሲጸልይ በማደሩ ምክንያት ነው። በዚህም ምክንያት ጸሎተ ሐሙስ እየተባለ ይጠራል። ሕጽበተ እግር። ይህ ስያሜ የተሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ዕለት በትህትና የደቀ መዛሙርቱን እግር በማጠቡ ምክንያት ነው። የሚስጥር ቀን። በዚህች ዕለት በአልዓዛር ቤት ከደቀ መዛሙርቱ ጋር በማዕድ ተቀመጡ። ከህብስቱ ከፍሎ አማናዊ ስጋ፣ ከወይኑ ከፍሎ አማናዊ ደም አድርጎ ባርኮ ቀድሶ አክብሮ እንካችሁ ብሉ በማለት ሥርዓተ ቁርባንን በተግባር ያስተማረበት ዕለት ነው። ይህ ዕለት በቃል ያስተማረውን ትምህርት በተግባር እንዴት መፈጸም እንዳለበት ያስተማረበት ዕለት በመሆኑ የሚስጥር ቀን ይባላል። የሐዲስ ኪዳን ሐሙስ። በዚህች ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ አዲስ የሆነውን የሐዲስ ኪዳን መስዋዕት የመሰረተበት ዕለት ነው። ቀድሞ የነበረውን መስዋዕተ ኦሪት ሽሮ የሐዲስ ኪዳን ደምና ስጋውን ፈትቶ ስላቀበላቸው የሐዲስ ኪዳን ሐሙስ ይባላል። የነጻነት ሐሙስ። የሰው ልጅ በመብል ያጣውን ክብር በመብል የመለሰበት ዕለት በመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰጠን ስልጣን ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር በማብቃቱ የነጻነት ሐሙስ ይባላል። ሥርዓተ ጸሎተ ሐሙስ። በዚህ ዕለት ስግደቱ፣ ጸሎቱ፣ ምንባባቱ እንደተለመደው ይከናወናሉ። ለየት ያለው ስርዓት መንበሩ ወይም ታቦት ጥቁር ልብስ ይለብሳል። ጸሎተ ዕጣን ይጸለያል። ቤተ ክርስቲያኑ በማዕጠንት ይታጠናል። በ9 ሰዓት ዲያቆኑ ሁለት ኮስኮቶችን ውሃ ሞልቶ ያቀርባል። አንዱ ለእግር አንዱ ለእጅ መታጠቢያ። ጸሎተ አኮቴት የተባለ የጸሎት አይነት ተጸልዮ ወንጌል ተነቦ ውሃው በካህኑ ወይም በሊቀ ጳጳሱ እጅ ተባርኮ የሕጽበተ እግር ስርዓት ከካህናት እስከ ምዕመናን፣ ከወንዶች እስከ ሴቶች፣ ከካህኑ እስከ አስተናጋጅ ይከናወናል። ስርዓተ ሕጽበቱ የሚከናወነው በውሃ ብቻ ሳይሆን የወይራና የወይን ቅጠልንም ለስርዓቱ ማስፈጸሚያነት እንጠቀምባቸዋለን። ሚስጥሩም ወይራ ጽኑ ነው። ክርስቶስ ጽኑ መከራን መቀበሉን ከማስረዳቱ በተጨማሪ እኛም የሚያጥበውና የሚታጠበው ክርስቲያን መከራ ለመቀበል ዝግጁ ነን ለማለት ነው። የወይኑ ቅጠል በወይን የተመሰለ ደሙን አፍስሶ ለምዕመናን የሕይወት መጠጥ ይሆናቸው ዘንድ መስጠቱን ለማዘከር ነው። ይህም ስርዓት ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር በማጠብ ያሳየውን የተግባር ትምህርት ለምዕመናን ለማሳየት ነው። በቀኝና በግራ የቆሙ ሊቃውንትም ይህ ስርዓት ከተጠናቀቀ በኋላ ስርዓተ ቅዳሴው ተከናውኖ ቅዱስ ስጋውንና ክቡር ደሙን ምዕመናን ይቀበላሉ። የጸሎተ ሐሙስ ቅዳሴው የሚከናወነው በተመጠነ ድምፅ ነው። ደወሉ የጸናጽል ድምፅ ሲሆን በቀስታ ስለሚጮህ ነው። የድምፅ ማጉያ አይጠቀሙም። ምክንያቱም ዲያቆኑና ካህኑ ዜማውን በቀስታ የሚሉት ይሁዳ ጌታችንን በሚስጥር ማስያዙን ለመጠቆም ሲሆን፣ በሌላ በኩል የዘመነ ብሉይ ጸሎት ዋጋው ምድራዊ እንደነበር ለማስታወስ ነው። በመቀጠል ክቡር ይእቲ፣ ዕጣነ ሞገር ዝማሬ የተባሉ የድጓ ክፍሎች ተዘምረው አገልግሎቱ ይጠናቀቃል። ሕዝቡም ያለ ኑዛዜና ቡራኬ ይሰናበታል። ጉልባን። ጉልባን ከባቄላ ክክ፣ ከስንዴ ወይንም ከተፈተገ ገብስ ጋር አንድ ላይ ተቀቅሎ የሚዘጋጅና ጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። በጸሎተ ሐሙስ በቤት ውስጥ ከሚፈጸሙ ተግባራት አንዱ ጉልባን ማዘጋጀት ነው። ጉልባን እስራኤላውያን ከግብጽ ባርነት ሲወጡ በችኮላ መጓዛቸውን የምናስታውስበት ከእስራኤላውያን የመጣ ትውፊታዊ ስርዓት ነው። በሀገራችን ኢትዮጵያ አብዛኞቹ የትውፊት ክንዋኔዎች የብሉይ ኪዳን መነሻ ስላላቸው ይህ ስርዓት ዛሬም በኢትዮጵያውያን ምዕመናን ዘንድ ይከበራል። ጉልባን እስራኤላውያን ከባርነት በወጡ ጊዜ አብኩተው ጋግረው መብላት አለመቻላቸውን ያስታውሰናል። በወቅቱ ያልቦካውን ሊጥ እየጋገሩ ቂጣ መመገብ፣ ንፍሮ ቀቅለው ስንቅ መያዝ የመንገድ ተግባራቸው ነበርና።
ይህንን ታሪክ ለማሰብም በሰሙነ ሕማማት በተለይም በጸሎተ ሐሙስ ቂጣና ጉልባን ይዘጋጃል። በጸሎተ ሐሙስ የሚዘጋጀው ጉልባንና ቂጣ ጨው በዛ ተደርጎ ይጨመርበታል። ይኸውም ጨው ውሃ እንደሚያስጠማው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም በመከራው ወቅት ውሃ መጠማቱን ለማስታወስ ነው። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታው ያሻግርልን።